ሉዓላዊነትን የገነባው የሰማዕታቱ አጽም። ሳምንቱን በታሪክ ከምናስታውሳቸው ትውስታዎች መካከል የካቲት ወር በኢትዮጵያ ታሪክ ውስጥ በተለይም በታሪክና ፖለቲካዊ ጉልህ ሚና ያለው ወር መሆኑ ይታወቃል። ከእነዚህም የየካቲት ወር ጉልህ ታሪካዊ ክስተቶች መካከል የካቲት 12 የሰማዕታት ቀንና አድዋ በደማቁ የሚታወሱ ናቸው። እነዚህን ታሪክና መሰል ክስተቶችን ወደ እናንተ ልናስታውስ ወደድን። አብራችሁን ሁኑ። ለዛሬው ከ88 ዓመታት በፊት በዚህ ሳምንት የካቲት 12 ቀን 1929 ዓ.ም ስለተከሰተው የሰማዕታት መታሰቢያና መነሻ ሰበቦቹን እናስታውሳችኋለን። በ1888 ዓ.ም በአድዋ ላይ ዓለም አቀፍ ውርደትን የተከናነበው ጣሊያን ለ40 ዓመታት ያህል ያኔ የደረሰበት ሽንፈት ሲያንገበግበው ከኖረ በኋላ በ1928 ዓ.ም በቀሉን ሊወጣ ዳግም ወደ ኢትዮጵያ መጣ። እነሆ ከ88 ዓመታት በፊት የካቲት 12 ቀን 1929 ዓ.ም እንዲህ ሆነ። ከጣሊያን ንጉሣዊ ቤተሰቦች አንዱ ልዑል ልጅ በመውለዱ በኢትዮጵያ ድል ያለ ድግስ ተዘጋጅቶ እንዲከበር በጀኔራል ግራዚያኒ ትእዛዝ ተላለፈ። ዝግጅቱም በቀድሞው የገነተ ልዑል ቤተ መንግስት፣ በአሁኑ የአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ማለት ነው። የፋሽስቱ ባለስልጣናትና ሌሎች ጥሪ የተደረገላቸው ሁሉ እንዲገኙ ተደረገ። በዚህ ዝግጅት ላይ ትልቅ የደስታ ስጦታ መዘጋጀቱን አብርሃም ደቦጭ ሰማ። ውሳኔውንም ለበጅሮንድ ለጥ ይበሉ ገብሬ፣ ለብላታ ዳዲ፣ ለቀኛዝማች ወልደ ዮሐንስ፣ ለደጃዝማች ወልደ አማኑኤልና ሌሎች ኢትዮጵያውያን ጓደኞቹ ተናገረ። ጥሪው ከተደረገበት ቦታ ማንም ሰው መሄድ እንደሌለበትም አስታወቃቸው። ዳሩ ግን የፋሽስቱ እንዲህ በሀገራቸው ላይ ደጋሽና ጋባዥ መሆን ያላንገበገባቸው ሆዳደሮች ዞር በል ወዲያ ብለውት ለመሄድ ወሰኑ ማለት ነው። አብርሃምም ለቅርብ ጓደኛው ለሞገስ አስግዶም ከነገሩ በኋላ ምን ማድረግ እንዳለባቸው መከሩ። በዚች ታሪከኛ ቀን የካቲት 12 ቀን ከማንም ቀድመው ዝግጅቱ ላይ መገኘት እንዳለባቸውም ወሰኑ። ከመሄዳቸው በፊትም እንዲህ አደረጉ። በአብርሃም ደቦጭ ቤት ውስጥ የጣሊያንን ባንዲራ በሳንቃ ወለል ላይ አንጥፈው ምስማር ገደገዱበት። የጣሊያን ፋሽስት ጉዱን አላየ። እዚያ ሽር ጉድ ይላል። አብርሃምና ሞገስም የልባቸውን በልባቸው ይዘው ወደ ዝግጅቱ ገቡ ማለት ነው። ግራዛኔም በአዳራሹ እየፈነጠዘ ብሉልኝ ጠጡልኝ ይል ጀመር። አዳራሹ ውስጥ ታድመው ዝግጅቱን ከሚያደምቁ አድርባዮች ውስጥ ግን የድግሱ ምግብ ሬት ሬት ያላቸው፣ አዳራሹ የፋሽስት ሶላቶ መራገጫ መሆኑ ያንገበገባቸው፣ የሀገር ነጻነት የናፈቃቸው ሁለት ወጣቶች ነበሩ። ሞገስ አስግዶምና አብርሃም ደቦጭ። ገዳይ ቢያረፋፍድ ሟች ይገሰግሳል እንደሚባለው ግራዛኒ ከሚባለው በላይ ቅጡን አጣ። በአዳራሹ የታደመውን ሰው እየዞረ ለተወለደው ልጅ ስም እንዲያወጡ ጠየቀ። አድርባይ ባንዳ ሁሉ ያስደስታል ያለውን ስም ያወጣ ጀመር። አሁን የአብርሃምና የሞገስ ትዕግስት አልቋል። ለማንም የፋሽስት ዲቃላ ማነው ስም የሚያወጣ ተባባሉ። በቃ አሁን ጉድ ሊፈላ ነው። በኪሳቸው ደብቀውት የነበረውን ቦምብ መዥረጥ አደረጉት። ግራዛኒ ላይ ተወረወረ፣ ቆስሎም ወደቀ። ለአሸሸ ገዳሜ የታሰበው አዳራሽ ዋይ ዋይ ተባለበት ማለት ነው። የጣሊያን ፋሽስቶች በእልህና በብስጭት ከ30 ሺህ በላይ ኢትዮጵያውያንን በግፍ ጨፈጨፉ ማለት ነው። በዚያው ዕለት አብርሃም ደቦጭና ሞገስ አስግዶምን ወደ ሱዳን እየሄዱ ሳሉ ማንነታቸው ባልታወቁ ሰዎች ተገደሉ። ከዚያ በኋላ እንግዲህ የኢትዮጵያ ቆራጥ አርበኞች ጣሊያንን ከሀገር ለማስወጣት ሴት ወንድ ሳይሉ በዱር በገደሉ መዋጋት ጀመሩ። እነ ሸዋረገድ ገድሌና ከበደች ስዩም ከሴት አርበኞች የሚጠቀሱ ናቸው። የሞገስ አስግዶምና የአብርሃም ደቦጭ ቁርጠኛ ውሳኔ ብዙ ጀግኖችን ለትግል አነሳሳ ማለት ነው። በዚሁ በየካቲት ወር በኋላም ለእናት ሀገራቸው ቆርጠው በተነሱ አርበኞች ትግል የጣሊያን ፋሽስት ጓዙን ጠቅልሎ ከኢትዮጵያ ወጣ። እነዚያ ጀግኖች አጥንታቸውን ከስክሰው ደማቸውንም አፍስሰው እነሆ ኢትዮጵያን ብቸኛ አፍሪካዊት ነፃ ሀገር አስብለዋታል ማለት ነው። ጣሊያኖች ደጋግመው የሞከሩት ሙከራ በኢትዮጵያውያን ጀግኖች ከሽፏል። ጣሊያን በ1879 ዓ.ም ዶጋሌ ላይ፣ ከ9 ዓመታት በኋላ ደግሞ የካቲት 23 ቀን 1888 ዓ.ም አድዋ ላይ ሽንፈትን አስተናግዳለች ማለት ነው። ይህ ሁሉ የኢትዮጵያ ድል ነው። በመጨረሻም በየካቲት 12 ሰማዕታት ምክንያት የኢትዮጵያ አርበኞች ዳግም የሀገራቸውን ነጻነት አስጠበቁ። ለዚህም መታሰቢያ ከ5 ኪሎ ከፍ ብሎ 6 ኪሎ ሳይደርስ የሚገኘው የካቲት 12 የሰማዕታት መታሰቢያ ሐውልት ተገነባ ማለት ነው። በጭፍጨፋው ሕይወታቸውን ያጡ ዜጎችን ለመዘከር የካቲት 12 በብሔራዊ ደረጃ እንዲዘከር በ1934 ዓ.ም ታወጀ። በ1951 ዓ.ም ደግሞ አሁን የምናየውና 28 ሜትር እርዝመት እንዳለው የሚነገረው የሰማዕታት መታሰቢያ ሐውልት እንዲቆም ተደርጓል። የነገሩን ስረ መነሻ ካየነው ከአድዋ በፊትም ቆየት ያለ ነው። አውሮፓውያን የአፍሪካ ሀገራትን ለመቀራመትና የቅኝ ግዛት ለማድረግ አይናቸውን ወደ አፍሪካ ያማተሩበት የታሪክ ምዕራፍ ነበር። በወቅቱ አብዛኛዎቹ የአፍሪካ ሀገራት በአውሮፓውያን እጅ ሲወድቁ ኢትዮጵያን ለመውረር ቀይ ባህርን ያቋረጠችው ጣሊያን ግን ሳይሳካላት ቀርቷል። በነጮች የእርስ በርስ ተባባሪነት ተደጋጋሚ ሴራ ቢሞክሩም ኢትዮጵያ ላይ ግን ሊሰራ አልቻለም። ይህ ተደጋጋሚ ሙከራ ሲከሽፍ ቆይቶ በ1888 አድዋ ላይ የኢትዮጵያን ገናናነት ከፍ አድርጎ ያሳየው ታላቁ የአድዋ ድል ተመዘገበ። በጦርነትም የጣሊያንን ጦር የገጠመው የኢትዮጵያ ሰራዊት ጣሊያንን በማሸነፍ ድል ማስመዝገቡ ድሉ የዓለም ጥቁር ድል ሲባል ጣሊያን የሽንፈት ካባ ተከናንባ የኢትዮጵያንን ምድር ለቃ ወጣች ማለት ነው። በዚህ በአድዋ ሽንፈት ቂም የያዘችው ጣሊያን ከ40 ዓመታት የሰፊ ዝግጅት በኋላ ተመልሳ በመምጣት ኢትዮጵያን በመውረር ብዙ ኢትዮጵያውያንን ለመስዋዕትነት በመዳረጓ የካቲት 12 የዚያ መስዋዕትነት መታሰቢያ ሆነ ማለት ነው። የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ እንደሚሉት ጣሊያን ለ40 ዓመታት ያህል ከፍተኛ ዝግጅት ስታደርግ በኢትዮጵያ መንግስት በኩል ግን ከፍተኛ መዘናጋት ነበር። በህዝቦቿ ጀግንነትና ይበገሬነት ድል ማድረግ ተቻለ እንጂ በኢትዮጵያ መንግስት በኩል የነበረው ሁኔታ የታሰበበት እንዳልነበርም ይናገራሉ። በተለይም ከዳግማዊ አጼ ምኒልክ ህልፈት በኋላ የነበረውን የኢትዮጵያ ታሪክ ካየነው ደግሞ እንደ ሰገሌ አይነት የእርስ በርስ ጦርነቶችና ሽኩቻዎች የነበሩበት ነው። አልጋ ወራሹ ተፈሪ መኮንንን ንጉሠ ነገሥት እስከሚሆኑ ድረስ የነበሩት ሁኔታዎችም ወጣ ገባ ያሉ እንደነበሩም ይናገራሉ። ይፋዊው የጣሊያን ወረራ ንጉሠ ነገሥቱ ቀዳማዊ አጼ ኃይለ ሥላሴ መንበረ ስልጣናቸውን ካረጋጉ በኋላ መሆኑ ግን የተሻለ ሳያደርገው አይቀርም። ምክንያቱም ንጉሱ ብዙ የዲፕሎማሲ ስራ መስራታቸው ይነገርላቸዋል። ይፋዊው የጣሊያን ወረራ በተጀመረ ጊዜ ደግሞ የዓለም መንግስታት ማህበር League of Nation ማለት ነው ተመሰረተበት ነበር። ኢትዮጵያ ለዚሁ ማህበር ወረራው ተገቢ አይደለም በማለት በንጉሷ በኩል አቤት ብትልም አጋርነት ካሳዩ ጥቂት ሀገራት ውጭ ሰሚ አላገኘችም ነበር። ይሁንና የዓለም መንግስታት ማህበር League of Nation ማለት ነው ከተመሰረተ ከዓመታት በኋላ ጣሊያን በድጋሜ ኢትዮጵያን ለመውረር ጦርነት ጀመረች። በወቅቱ የኢትዮጵያ መንግስትና አርበኞች ሀገርን ላለማስደፈር ከፍተኛ ተጋድሎ አድርገዋል። ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የጣሊያንን ድርጊት አዲስ ለተቋቋመው የመንግስታት ማህበር ለማመልከት ወደ ውጭ ሀገራት ቢሄዱም ሕግና ሉዓላዊነት በወቅቱ ትኩረት ሊሰጣቸው ስላልቻለ ኢትዮጵያውያን የነጻነት ተጋድሏቸውን አጠናክረው ቀጠሉ ማለት ነው። ስለዚህ የካቲት 12 ሰማዕታት ጀግኖች እልቂት የዓለም ኢፍትሐዊነትና አድሎ የፈጠረው ጭምር ነው። ምንም እንኳን ኢትዮጵያውያን በጀግንነታቸው ቢኮሩበትም የዓለምን ኢፍትሐዊነት ግን ሲመሰክር ይኖራል ማለት ነው። ለአፍሪካ ሀገራት ቅኝ ግዛት መነሻ የነበረውን የበርሊን ጉባኤ በጥቂቱ እናስታውሰው። ፖርቹጋል በአውሮፓውያኑ የዘመን አቆጣጠር 1884 በፖርቹጋል ጥያቄ መሰረት የጀርመን ቻንስለር ኦቶ ቫን ቢስማርክ ዋናውን የምዕራባውያን ሀገሮች ዓለም አቀፋዊ ስብሰባ በመሰብሰብ ጥያቄዎችን በማደራጀት በአፍሪካ ሀገሮች ቁጥጥር ላይ ተወያዩ። በርሊን ኮንፈረንስ በተከፈተበት ጊዜም 14 ሀገራት በአምባሳደሮች ተገኝተዋል። በወቅቱ የተወከሉት ሀገሮች ኦስትሪያ፣ ሃንጋሪ፣ ቤልጅየም፣ ዴንማርክ፣ ፈረንሳይ፣ ጀርመን፣ ታላቋ ብሪታንያን፣ ጣሊያን፣ ኔዘርላንድ፣ ፖርቹጋል፣ ሩሲያ፣ ስፔን፣ ስዊድን፣ ኖርዌይ፣ ቱርክና ዩናይትድ ስቴትስ ነበሩ። ከህዳር 1884 ጀምሮ ለ3 ወራት በተካሄደው ውይይትም በአውሮፓውያን ታላላቅ ኃይሎች መካከል የስብሰባዎች ስብሰባ ነበር። በድርድር ውስጥ የተሳተፉት ሀገራት ዋና ዓላማ የአፍሪካን ቅኝ ግዛት ለማስፈጸም ዓለም አቀፍ የሕግ ማዕቀፍ ማዘጋጀት ነበር። ከ14ቱ ሀገራት መካከል ፈረንሳይ፣ ጀርመን፣ ታላቋ ብሪታንያና ፖርቹጋል በወቅቱ የቅኝ ግዛት አፍሪካን ተቆጣጠሩት። በጉባኤው ጊዜ በአፍሪካ የባህር ዳርቻዎች የሚገኙት የአውሮፓ ሀያላን ሀገራት ብቻ ነበሩ። በበርሊን ጉባኤ ላይ የአውሮፓ የቅኝ ግዛት ኃይሎች የአፍሪካን አህጉራት ለመቆጣጠር እየተዋጉ ሁሉ ነበር። ቢሆንም ግን ከመዋጋታቸው ይልቅ ስምምነታቸው በልጦ አፍሪካን ተከፋፍለው ቅኝ ገዝተዋል። የአውሮፓ ቅኝ ገዥ ሀገራትና የአፍሪካ ቅኝ ተገዥ ሀገራት የሚከተሉት ነበሩ። ታላቋ ብሪታንያ የኬፕ ካይሮን ቅኝ ግዛቶች ለማግኘት የግብፅ፣ የታላቋ ሱዳን ኡጋንዳ፣ ኬንያ፣ የብሪቲሽ ምስራቅ አፍሪካ ማለት ነው፣ ደቡብ አፍሪካና ዛምቢያን፣ ዚምባብዌን፣ ቦትስዋና፣ ብሪታንያ፣ ናይጄሪያና ጋና ጎልድ ኮስት ገዝታለች። ፈረንሳይ በአብዛኛው ምዕራብ አፍሪካ ከሞሪታንያ እስከ ቻድ ፈረንሳዊ ምዕራብ አፍሪካ ማለት ነው። እንዲሁም ጋቦንና ኮንጎ ሪፐብሊክ ፈረንሳይ ኢኳቶሪያል አፍሪካን ወስዳለች ማለት ነው። ቤልጅየምና ንጉስ ሊኦፖ ዲሞክራቲክ ኮንጎ፣ ዲሞክራቲክ ሪፐብሊክ ቤልጄ ኮንጎ ተቆጣጠሩት። ፖርቹጋል በምስራቅና በምዕራብ ሞዛምቢክን ወሰደች። የጣሊያን ይዞታዎች ደግሞ ሶማሌ ጣሊያንን፣ ሶማሊላንድና የኢትዮጵያን ክፍል ነበሩ። ጀርመን በናምቢያ፣ ጀርመን ደቡብ ምዕራብ አፍሪካና ታንዛኒያ ጀርመን የምስራቅ አፍሪካ አግኝታለች ማለት ነው። የአንዳንድ አፍሪካ ሀገራት ስሞች በቅኝ ገዢዎቻቸው ስያሜ የወጡ ናቸው። ቅኝ ገዢዎቹ የያዙትን ቦታ የራሳቸውን ሀገር መነሻ ስም ያደርጉታል። በተለይ እንግሊዞች ብሪቲሽ እያሉ ይሰይማሉ። ይህ ሁሉ አፍሪካን የመቀራመት ዘመቻ ነው። እንግዲህ ኢትዮጵያ ላይ ሲደርስ የከሸፈባቸው፣ ምንም እንኳን የሰሩት ስራ ዛሬ ድረስ ያበለሻሸው ነገር ቢኖርም ኢትዮጵያ ግን በራሷ ማንነት ብቻ የምትታወቅ የጀግና ሀገር እንድትሆን አድርጓታል ማለት ነው። ይህ የሆነው ደግሞ እንደ የካቲት 12 አይነት የሰማዕታት ዋጋ ተከፍሎበት ነው ማለት ነው። ክቡር ለጀግኖች ሰማዕታት እያልን የዛሬውን ዝግጅታችን እዚህ ላይ ቋጨን።